በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ዕለት ሲሆን፣ በሌላ በኩል ደግሞ የብርሃናት ዓለም ቅዱሳን ጴጥሮስና ጳውሎስ በዓለ ዕረፍትም በዚህ ዕለት ይዘከራል። በዛሬው ዝግጅታችን የእነዚህን ቅዱሳን ታሪክ በቅደም ተከተል ባጭሩ ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን
ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት ወይንም መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል። ቅዱስ ጴጥሮስ በመንፈሳዊ ቅናቱና ለጌታችን በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮም በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎችም አገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያትም ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችንና ታምራትን አድርጓል። ከተሰጠው ጸጋ ብዛት የተነሳ በጥላው ሕሙማን ይፈወሱ ነበር። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ። የቅዱስ ጴጥሮስ ምድራዊ የአገልግሎት ዘመኑ ሊፈጸም ሲቃረብም እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካይያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድ አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ቢጠይቀው ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜም አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። ያን ጊዜም ጎልማሳ ሳለህ ወገብህን ታጥቀህ ወደ ወደድኸው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቀሃል፣ ወደ ማትወደውም ይወስድሃል በማለት ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም አገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጪ ዜጋ ወይም ከሮም ውጪ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነም ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገሉት ነበር። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። እንደ ስርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። እነርሱም እንዳላቸው አድርገው ሐምሌ 5 ቀን ዘቅዝቀው ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። ስጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል።
ጴጥሮስ ጳውሎስ የመረጣችሁ ክርስቶስ ግብራችሁ።
ቅዱስ ጳውሎስ። ቅዱስ ጳውሎስ ለእግዚአብሔር ከመጠራቱ በፊት ሳውል ይባል ነበር። ከኦሪቱ ምሁር ከገማልያል ሕገ ኦሪትንና መጻሕፍተ ነቢያትን ተምሯል። ለሕገ ኦሪት ቀናኢ ከመሆኑ የተነሳ የክርስቶስ ተከታዮችን ሁሉ ያሳድድ ነበር።
ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ጠባቂ ነበር። ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያነት ተጠርቷል። ለሐዋርያነት ከተጠራበት ጊዜ ጀምሮም በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ እየመሰለ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል። አረብ፣ አንጾኪያ፣ እልዋሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክና ልስጥራን ካስተማረባቸው አገሮች ጥቂቶቹ ናቸው። ወንጌልን በመስበኩ ምክንያትም ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችና ታምራትን አድርጓል። በልብሱ ቅዳጅም ሕሙማን ይፈወሱ ነበር። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታት አሉት። ቅዱስ ጳውሎስ በሰይፍ ተቆርጦ በሰማዕትነት ሲያርፍ አገልግሎቱን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎው አስቀረበው። ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ስልጣን ይመሰክር ነበር። ንጉሱም በቁጣ ይሙት በቃ ፈረደበት። ከላይ እንደተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ አገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበር። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል። ወደሚገደልበት ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር። እንዲያውም በጦርነት ድል አድርጎና ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገድሉትም ይቅርታን ይለምን ነበር። በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበር። ወታደሮቹ ሊገድሉት ሲወስዱትም ከንጉሥ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ መልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልጦ አገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞው ደህና ሆኖላቸው በክብር ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሱ ሲመለስም ያቺ መጎናጸፊያዋን የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያሽ ተሸፍኖ ወድቋል ሲላት፣ ዋሽተሃል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ። እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል። መጎናጸፊያዬንም ሰጡኝ፣ ይህችውም እነኋት ተመልከታት ብላ ሰጠችው። ከእርሱም ጋር ለነበሩት አሳየቻቸው፣ አይተውም አደነቁ። ስለዚህም በጌታችን በኢየሱስ ክርስቶስ አመኑ። ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናት ዓለም ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ታምራታቸው በመጽሐፈ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያት በሰፊው ተጽፎ ይገኛል። እኛም በዓለ ዕረፍታቸውን ለማስታወስ ያህል ታሪካቸውን ባጭሩ አቀረብን። ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያን አስተምህሮ ጠብቀን በክርስቲያናዊ ስነ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት ይርዳን።
የተወደዳችሁ በዓለም ዙሪያ የምትኖሩ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። በቀጣይ ደግሞ በሌላ መንፈሳዊ መርሃ ግብር እንገናኛለን። ቪዲዮውን ስትጀምሩ like ያላደረጋችሁ like በማድረግ፣ ለሌሎች ወንድምና እህቶቻችን ደግሞ share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ይህንን ቪዲዮ የምትመለከቱ ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ነክታችሁ በቀጣይ የምንለቃቸው የተለያዩ መንፈሳዊ መርሃ ግብራት እንዲደርሳችሁ ማድረግ ትችላላችሁ። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአምላካችን የልዑል እግዚአብሔር ስሙ ከቅዱሳኑ ጋር ሁሉ የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር አይለያችሁ። ይቆየን።
ጴጥሮስ ጳውሎስ የመረጣችሁ ክርስቶስ ክብራችሁን ሁሉ አምላክ እየመራ ታምራት ገድላችሁ ዓለሙን አበራው።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።